سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ከሩብ ላይ እስከ 4 ሰዓት ከ5 ደቂቃ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነን። ኢንሻአላህ ያላችሁን አስተያየት ስልክ ቁጥራችን screen ኑ ላይ ይወጣል። በዛ መልኩ እየደወላችሁ ያላችሁን አስተያየቶቻችሁን ብትለግሱን ለመቀበል ዝግጁ ነን። አሊያም ደግሞ ይሄን ያልቻላችሁ የወጣቶች መድረክ የሚለውን page ኣችንን like በማድረግ እዛ ላይ ብትጽፉልንም ይሄ ይቅረብ ይሄ ይስተካከል የምትሉትን ሀሳብ ብታደርሱን ለመቀበል ዝግጁ ነን። ኢንሻአላህ የዛሬው ርዕሳችን ድግምት በኢስላም እይታ ምን ይመስላል የሚለውን ከኡስታዝ ሰይድ ጋር እየተወያየን እንቆያለን። እናንተም ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነን። ኢንሻአላህ ቀጥታ ወደ ፕሮግራም ይገባለሁ። በመጀመሪያ ኡስታዝ ሰይድ እንኳን ደህና መጣ።
አልሐምዱሊላህ እንኳን
ኸይር ኢንሻአላህ። ያው ዛሬ ልናነሳ የፈለግነው ይሄ ድግምት በኢስላም የሚለው በጣም የወጣቱን ክፍል በተለይ አብዛኛው ሙስሊሙን እያጠቃም ቢሆንም የወጣቱ ክፍል ላይ የበለጠ ትኩረት ሰጥተን ለማስታወስ ያክል ነው ይህን ርዕስ የመረጥነው። ኢንሻአላህ ድግምት የሚለው በተለይ እህቶቻችን ላይ በስፋት ይታያል። ኢንሻአላህ ዛሬም እንዳስሰው ይሆናል። የመጀመሪያ ክፍላችን ዛሬ ጀምረናል። ኢንሻአላህ እስቲ መጀመሪያ ድግምት የሚለው ራሱ ምን ማለት እንደሆነ ከታሪፎቹን ጀምር ኢንሻአላህ።
ኢንሻአላህ ቢስሚላህ አልሐምዱሊላህ አለዚ ሀዳና ሊልኢስላም ወማ ኩና ሊነህተዲ ለውላ አን ሀዳና አላህ ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
أولا نسأل الله سبحانه وتعالى أن يشفي كل من سحر عليه ويتوب أو ويرزق التوبة للذين يعملون السحر. إن شاء الله አላህ سبحانه وتعالى በመጀመሪያ ሙስሊሞች ያደረገን አልሐምዱሊላህ ረብል ዓለሚን። ከዚህ በመቀጠል ይሄ ሲሕር የሚባለው السحر في الإسلام ድግምት የሚባለው ወይም መተት ወይም magic የሚሉት ነገር በሌሎቹ አባባል በኢስላም ምን ይመስላል? ማህበረሰባችን ይህንን ጉዳይ እያወቀው እየነቃንበት ነው ወይስ እየዘነጋ ነው ሐቂቀተን የሚለውን እንመለከታለን። ከዛ በፊት አላህ በዚህ ልክፍት ወይም በዚህ አደጋ የተጠቁት ቤተሰብ፣ ጓደኞች፣ ዘመድ አዝማድ፣ በአጠቃላይ ሙስሊም ማህበረሰብ በሙሉ አላህ Subhanahu Wa Ta'ala እንዲያሽረው፣ እንዲሁም በዚህ ጉዳይ ላይ የተሰማሩ ግለሰቦች አላህ Subhanahu Wa Ta'ala ስህተታቸውን አሳውቆ ወደ ተውባ የሚረዝቃቸው አላህ ያድርገን፣ አላህ ያድርጋቸው። ሐቂቀተን መሐመድ ይሄ ርዕስ አልሸባቢ ላይ በወጣቶች መድረክ ስናቀርበው ወደ ዛሬ አመት አካባቢ ይመስለኛል፣ ያው አዝማቱ ሸባብ የወጣቶች ችግርና መፍትሄዎቻቸው የሚለውን በዚሁ ሰዓት ይመስለኛል ስናቀርበው በሁለተኛ ያስኩት ርዕስ ነበር። ሐቂቀተን ማለት በ2016 ውስጥ መታየት ያለበት የወጣቱ ጉዳይ አንዱ መሆን ያለበት ብዬ የጻፍኩት ነበር። ዛሬ ለማየት የፈለግነው السحر في الإسلام የሚለውን አጠር አድርገን መረጥነው። ግን ያዘጋጀሁት የነበረው ርዕስ الشيطان خلف الستار የሚል ነበር። ሐቂቀተን ማዕናው ትንሽ ሰፋ ያለ በጣም አስቤበት الشيطان ራሱ በሲታር ውስጥ ነበረ ቃሉ የሚለው፣ ግን በሲታር ውስጥ ሲታር ሆነናል። ዛሬ በግርዶሽ ውስጥ ግርዶሽ፣ በሂጃብ ውስጥ ሂጃብ ሆነናል። ይህን ጉዳይ እንዳንመለከተው እንዳናየውና ይህን ጉዳይ እንድናየው ከ6 ወር በፊት ነበር ያዘጋጀሁት። ሐቂቀተን በእኔ ፕሮግራም ባላበሲራ ላይ እንዳላቀርበው በጣም የዚህ ጉዳዮች ሙስተህዲፍ የሆኑት ወጣቶች ናቸው። ወጣትን ይሄንን መድረክ እንግዲህ ስጠብቅ 6 ወር ይሆነኛል ማለት ነው።
በጣም ዘገየን ማለት ነው።
ዘገየን ማለት ነው። ኸይር ኢንሻአላህ። ሐቂቀተን ይህንን ሲህር የሚባለውን እንመልከተው። ለተመልካቾቻችን አደራ የምንለው በዚህ ፕሮግራማችን ላይ ኢንሻአላህ አላህ Subhanahu Wa Ta'ala ነስአሉሁ አየስረ ለና እንዳገራለን አላህ Subhanahu Wa Ta'ala እንጠይቃለን። የተቻለንን አቅም ያክል ሲህር የሚባለውን ጉዳይ ከመጀመሪያው እስከ መጨረሻው ድረስ በአላህ ፍቃድ ለተመልካቾቻችን ተጨባጭ ነገር እንዲይዙ፣ ቢያንስ ሰው ራሱ እንዲጠብቅ፣ እስልምና ውስጥ መፍትሄ ያልተደረገለት ነገር የለም። ራሳችንን እንድንጠብቅ ሲህር ድግምት ከሚለው እስከ መጨረሻው ድረስ ያለውን ጉዳይ እንመለከታለን። ይህን እንድንመለከት ደግሞ ምናልባት ይሄ ፕሮግራም በዚህ ብቻ ላይ ቋጭ ይችላል። ርዕሱ ሰፊ እንደመሆኑ መጠን ዛሬ መመልከት የጀመሩ ሰዎች ሳምንትን መመልከት አለባቸው። ይሄን ፕሮግራም እንዳያመልጣቸው መከታተል አለባቸው።
ሙሉ ሀሳቡም ለመረዳት
ሙሉ ሀሳቡ full እንዲሆኑ፣ የተቆራረጠ ሀሳብ እንዳይሆንባቸው ምናልባት ኢንሻአላህ ሶስት ፕሮግራምም ሆነ አራት ፕሮግራምም ሆነ ሁለት ፕሮግራምም ሆነ እስከሚያልቅ ድረስ ኢንሻአላህ ጨረስን እንላለን። እኛም ግን እስከዛ ድረስ ሶብረው እኛም በእርጋታ ነው ለማየት የምንፈልገው ኢንሻአላህ። ለምን ወጣቱ ወይም አብዛኛው ቤተሰቦች ይህንን ጉዳይ ተጨባጭ ጉዳዩን እንዲመለከቱት ማለት ነው ኢንሻአላህ። ሐቂቀተን ሲህር የሚባለውን ጉዳይ እንመልከተው። አረበኛ ቃል ነው፣ ከአረብ የመጣ word ነው። ግን በአገር ቤትም በአማርኛ በምናውቀው ቋንቋ እንጠቀምበታለን። ምን ማለት ነው ቃሉ ራሱ? ሲህር የሚለው ቃል ሰሐረ የስሐሩ ሰሕረን ወሲሕረን ከሚል ቃል የመጣ ነው። ፋዒሉ ሳሒር ሲባል የሚሰራበት ሰው ደግሞ መስሁር ይባላል። በቋንቋው ደረጃ ሲቀመጥ መሰለን ሰው ይባላል። ሰሐርቱሁ አን ዐመሊሂ ኢዛ ሶረፍቱሁ ወኢዛ አብዓድቱሁ፣ ከስራው አዘገየው፣ አባረረው፣ አራቀው ይባላል ከቋንቋ ደረጃ ስንጠቀም። ወይም ይባላል ሰሐረ አንሁ አይ ተባዓዱ፣ ተራራቁ ሲባል ሰሐረ የሚለውን ቃል ይጠቀማሉ። በሌላ አባባል ሰሐረ ሸይአ ይባላል። ኢዛ አፍሰደሁ ያበላሸው ጊዜ። አልሙሂም ቃሉ በአረበኛ የተቀመጠው አበላሸ፣ አራራቀ፣ አጠፋ የሚል በአማርኛ ስናዞረው አጠር ያሉ ቃላቶችን ይሰጠናል። ሐቂቀተን ይሄ ቃል በአረበኛው ቃል ይህንን መስሎ ተቀምጦ ዑለሞች የተለያየ ታሪፍ ሰጥተውታል። በዑለሞች በስጢላህ ደረጃ ስንቀመጥ ሁሉም ሰው ሲህርን እንደፈለገ እንዳይተረጉም ዑለሞች ምን ብለውታል ይህንን የሚለውን ያስፈልጋል። በቋንቋ ደረጃ ዑለሞች ሲያስቀምጡ ሲህር የሚለውን ጉዳይ በስጢላህ ሲህር የሚለውን ሲያስቀምጡት صرف الشيء عن وجهه إلى وجه الآخر የሆነን ነገር አቅጣጫውን ቀይሮ መገኘት ነው። ጤነኛ ነበረ በሽተኛ ይሆናል። ሀብታም ነበረ ድሃ ይሆናል። የሆነ ነገር ነበረ የሆነ ነገር ይሆናል። ብቻ ከነበረበት አቅጣጫ ቀይሮ መገኘት ይሄን ይባላል።
መቀየር
ሐቂቀተን እስጢላሁን ስናስቀምጠው ታላቁ ዓሊም ኢማም ኢብኑ አቡ ቁዳማ ታዕሪፉን አስቀምጠውታል። አሲህር ማለት ቢአነሁ አዛኢሙን ወረቃ ወዑቂደ ወዩአሲሩ ፊል ቁሉብ ወልአብዳን። ሲህር የሚባለው በዑለሞች ስምምነት ዑለሞች በሕስ አድርገው አጥንተው ካስቀመጡት አንድኛው ስምምነት ውስጥ የሆነ መነባንብ ያለበት ነገር፣ በመነባንብ የተሞላ ወይም የሆነ መድኃኒት የመሰለ ነገር የተደረገበት የታሰረ ማሰሪያ ያለው የታሰረ ነገር በሰው ልጆች ቀልብ ህሌና ላይና አካላት ላይ ተጽዕኖ ሊያሳድር የሚችል ነገር። ሹፍተ ከይፍ አዛኢም ነው፣ የሆነ ትብትብ ነገር ነው ማለት በነባንብ የተሞላ ነገር ነው። ግን አዛኢሙ ምን አይነት ነው የሚተበተበው? ላ ዩዕረፍ ኢንደ ናስ ማዕሩፈን፣ በሚታወቀው የማታውቀው ቋንቋ ሊሆን ይችላል፣ የማታውቀው አጻጻፍ ሊሆን ይችላል። አለሙሂም በዙ መልኩ ረቃም አይነት ሊሆን ይችላል። የሆነ መድኃኒት መስሎ። በነገራችን ላይ ሩቃ የሚባለው ሩቃ ሸርዕያ፣ ሩቃ ገይር ሸርዕያ አለ። በዚያ መልኩ ራሱ አዘጋጅተውት አልሙሂም በሰው ልጆች ላይ የሚታሰር ወይም በሰው ልጆች ህይወት ላይ ወይም በጀማዓዎች ላይ የሚታሰር በቀልብ ላይና በአካል ላይ ተጽዕኖ ሊያመጣ የሚችል ፈዩመሪድ ወየቅቱል ሰው ልጆችን በሽተኛ ሊያደርግና ሊገልም የሚችል ነገር፣ እንዲሁም ወዩፈሪቅ በይነ አልመርኢ ወዘውጅሂ በአንድ ሰው በሚስቱ እና በሱ መካከል ልዩነትን ወይም መራራቅን ሊያስከስት የሚችል ወዩእኸዝ አሐዱን ዘውጀይኒ ሚን ሳሒቢሂ አን ሳሒቢሂ ከባልና ሚስት አንደኛውን ከባልተቤቱ እሷን ወይ ከሱ ወይ እሱን ከሷ መገናኘት እንዳይችል እንድትጠላው ወይ እንዲጠላት ወይም ግንኙነት ላይ ስንፈተ ወሲብ እንዲከሰትበት ሊያደርግ የሚችል ነገር ሁሉ አዛኢም ረቃና አቅድ የተደረገበት ነገር በሙሉ ሲህር ተብሎ ይጠራል አሉ ኢማም ኢብኑ አቡ ቁዳማ ረሂመሁላህ። ይህም ብለው ሲያስቀምጡ ሐቂቀተን የተለያየ ታዕሪፍ ዑለሞች ቢሰጡም አህሉ ሱና ወልጀማዓ ትክክለኛው የሲህር ትርጉም ይሄ ነው ብለው ተስማምተውበታል። ሲሕር የሚባለው የዚህን ያክል ነው በታዕሪፍ በቋንቋ ደረጃ ከመጣ። ከዚህ ቀጥሎ ያለውን እንግዲህ ከታዕሪፉ ተመልካቾቻችን እንዲረዱ ወደ ሌላኛው ነጥባችን እንሄዳለን ኢንሻአላህ።
ኸይር ኢንሻአላህ። ያው ሌላኛው ነጥብ ደግሞ ይሄን ያክል ታሪፎቹን ካየን ሁክሙን ማወቅ አለብን።
ናም
ይሄ ነገር እንዴት ነው በኢስላም አንጻር ይፈቀዳል ወይስ አይፈቀድም የሚለውን ነገርም ተመልካቾች ግልጽ እንዲሆን እፈልጋለሁ። ኢንሻአላህ እስቲ እሱንም አንሳልኝ አያይዘ።
ኸይር ሐቂቀተን ወደ ሲሕር ሁክም ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። አላህ ስብሓነሁ ወተዓላ አስተምረውናል። ለዚህም ሱረቱል በቀራ ላይ የተቀመጠው የቁርአን አያት ነው መረጃ የሚሆነን። ሲሕር የሚተገብር ሰው ኩፍር ነው። ሲሕር ሁክሙ ኩፍር ነው።
ከኢስላም ያስወጣል ማለት ነው።
ከኢስላም እንደ ሲሕር አደራረጉ ወይም እንደ ሰው የሲሕር አቋም ኢንሻአላህ ወደፊት የሲሕር አይነቶች ስንመጣበት ለዚህ ነው የፕሮግራም ተመልካቾቻችንን ከመጀመሪያው እስከ መጨረሻው ተመልከቱ ያልናቸው ለዚያ ነው።
በስፋት እናየዋለን።
እንደ ሲሕር አደራረጉና እንደ ሰዎቹ አጠቃቀም ይለያያል። ስለዚህ የመጀመሪያው ስራው ምንድነው? ኩፍር ያመጣል ነው። ኩፍሩ ምንድነው? አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ اتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا። በሱለይማን ዘመን የነበሩት ይሄ እንግዲህ ይሁዶች ይሄንን ብለው የራሳቸው አባባል አላቸው። ሱለይማን አለይሂ ሰላም ሳሂር ነበር ብለው ራሳቸውን ስለሚያምኑ እነሱም ዛሬ ይሰራሉ፣ ሲሕር ያደርጋሉ፣ ድግምት ያደርጋሉ። አላህ ግን ለዚህ ለቅጥፈታቸው እንኳን የአላህ ነብይ ይህን አይነት ቆሻሻ ተግባር ሊፈጽምና ራሳቸው ነበሩ ሳሂሮቹ ራሳቸው፣ ዛሬ እነሱም ይጠቀሙበታል ይሄን። ወላኪን አላህ Subhanahu Wa Ta'ala ለዚህ መልስ ሲሰጣቸው ሱለይማን ግን ከነዚህ ደጋሚዎች አልነበረም። ይልቁንም በዛን ዘመን የነበሩ ሸይጣኖች ሳሂሮች ናቸው፣ ደጋሚዎች ናቸው። እነዚህ ደጋሚዎች ደግሞ በሰው ላይ በመድገማቸው የተነሳ ክፍረትን ወርሰዋል ይላል አላህ Subhanahu Wa Ta'ala። እና በዚህ ቁርአን አያት ስንመለከት ሲህር የሚፈጽሙ አካላቶች ክፍረት ወይም ኩፍር ውስጥ እንደሚገቡ ነው የሚያስጠነቅቀን። በሌላው ነብያችን ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ اجتنبوا السبع ሙቢቃት፣ ሰባት አጥፊ ስራዎችን ተከልከሉ ብለዋል ነብያችን ዓለይሂ ሰላቱ ወሰላም። ሰባት አጥፊ ስራዎችን አልሙቢቃት አልሙህሊካት፣ ሰውን ሊያጠፉ የሚችሉ ስራ ካለው ስራውን ሊያጠፋ የሚችል፣ ወከዛሊከ ኸይር ስራ ካለው ራሱ ኸይሩን ማጡ የሚወስድ፣ ወከዛሊከ አቂዳውን ራሱ ሊያበላሽ የሚችል፣ አጠቃላይም ብሎ ከዲን ሊያሰጣ የሚችል ነው ይሄ ሙህሊካት የሚባለው። ከነዚያ ውስጥ ነብያችን ዓለይሂ ሰላቱ ወሰላም የመጀመሪያውን አሽርኩ ቢላህ አሉ። በአላህ ማጋራት ከሰባት አጥፊ ስራዎች አንዱ ነው አሉ። ወሚነል ሕክመቲ ከሰባቱ ውስጥ የሁለተኛ ደረጃ ላይ የሚይዘው አሲሕር የሚለው ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት ድግምት ነው አሉ። ዛሬ ግን ይሄንን ዓለም በሙሉ ዘንግታበት እኩሉ እንደ ስራ ፈን ይዞታል፣ እኩሉ የጥቃት ማውጫ አድርጎታል፣ እኩሉ መሸሸጊያ አድርጎታል፣ እኩሉ አዲ ነገር ምንም ችግር
ምናልባት አሁን ከቴክኖሎጂ አንጻር ይዘቱንም ቀይሮ መጥቶ ሊሆን ይችላል። ሰው ይሄ ነገር የሚፈቀድ መስሎትም እንደዛ ተረድቶ ሊሆንም ይችላል።
በጣም አሁን በኢንተርኔት ውስጥ ብንገባ magic የሚባሉ ነገሮች እንደ ድራማ ተደርጎ ይታያል። እንመጣበታለን ኢንሻአላህ ወደ አንዋዕ ሲህር ስንገባ ባለው የኢንተርኔት ዓለምም በነገራችን ላይ ሸይጣኖች ስለሆኑ በቴክኖሎጂውም አብረው ያደጉ ሸይጣኖች ስለሆኑ ወንጀሎችም አብረው ያድጋሉ። ተጠውር ናቸው። የዙን ያክል ሰው ያደገውን ያክል እንደውም አጥፈው በ100 ዓመት ሳይቀድሙን እንደማይቀሩ ነው የሚገመተው። ስለዚህ እነዚህ ነገራቶች በሙሉ በዚህ በሲራ ላይ ያለበት ነቢያችን አለይሂ ሰላቱ ወሰላም እዚህ ላይ ሲገልጹ በሁለተኛ ደረጃ ያስቀመጡት ምንድነው? አሲሕር የሚለው ነው፣ ድግምት የሚለው ነው። ይሄ ድግምት የሚባለው ነገር ሲሕር የሚባለውን ኢንሻአላህ ስንተነትነው እናየዋለን። አንዱ ችግሩ የሲሕር አጥፍ ነበረ። አሽርኩ ቢላህ የሚለው ላይ አጥፍ ነበር፣ ሽርክ ውስጥ ይገኝ ነበር ሲሕር ራሱ ማለት ነው። ግን ለአንገብጋቢነቱ ለአሳሳቢነቱ በተፍሲል ነቢያችን አለይሂ ሰላቱ ወሰላም ነገሮች በጣም ትኩረት ለመስጠት ለይተው ለብቻው ያስቀምጡታል። አሲሕር ብለው ብቻውን እንደ ርዕስ አስቀመጡት። ለምን? ሲሕር ውስጥ በጣም ብዙ ነገሮች ስላሉ፣ በጣም ብዙ ክፍረት ውስጥ የሚያስገቡ ጉዳዮች ስላሉ ለይተው አንድ part አንድ ነጥብ አስያዙት ማለት ነው። ወከዛሊከ ሰባቶች ውስጥ ቀትለ ነፍስ የሰው ነፍስ ማጥፋት፣ أكل الربا ወለድ መብላት፣ أكل مال اليتيم የየቲም ገንዘቦችን መብላት፣ وكذلك قذف المحصنات ንጹህ የሆኑ ጋፊላት የሆኑ ሴቶችን ማማት ወይም እነሱን ማነወር፣ وكذلك التولي يوم الزحف ከግንባር ላይ ወይም ሰውየው የራሱን ትግል እያደረገ በዲን ላይ ትቶ መሸሽ፣ ሰባት አጥፊዎች ናቸው። እነዚህ ሰባቶቹ ሐቂቃ ዓለም በሙሉ ሰባቱን የሚሰራዋል ማለት ዛሬ አይዘነጋም፣ ይሰራዋል ማለት ይቻላል። በጣም የሚያሳስበው ግን
አፈ እንዳቋርጥ ስልክ አለ መሰለኝ መስመር ላይ። ሄሎ፣ ሰላም አለይኩም። ማን ልበል ወንድማችን?
አብዶ እባላለሁ።
ኸይር ወንድማችን አብዶ፣ በርዕሳችን ላይ አስተያየት ወይንም ሀሳብ ወይንም ከርዕሱ ያልወጣ ጥያቄ ካለ።
ያለኝ የሆነ ሁለት ልጆች እና ነበሩ። ሁለት ልጆች ነበሩ። የሆነ ሼክ መጥቶ ቁርአን ከቁርአን ከቀሩት በኋላ አንድ ከቀሩት በኋላ አንድ ደግሞ ኪታ የእሷ ስም ስም የሚያስፈልግ ያልኩና በእሷ ስም ነው የሚፈለገው መድኃኒቱ አለኝ። ኪታብ ላይ ከጻፍ በኋላ አንቺ ገብቶች ነበር። አዎ አሁን ምናምን አሁን ደግሞ የአንቺ ባልሽ ያው እንደዚህ አይነት ጠይም ነው እሷ ሚስት ምናምን። ከዛም በኋላ አንቺ ጋር ደግሞ አንቺ አንድ ልጅቷ እንደዚህ እንደዚህ ነው የምለበት አለ።
ጥያቄው ምንድን ነው አብዶ?
ጥያቄው እኔ ልጆች እኛ ጋር
ጥያቄው በአጭሩ አጠር አድርገህ።
ከዛ የሆነ መጥቶ ከቀሩት በኋላ የእሷ ስም ከኪታብ ላይ ጻፉና ከኪታቡ የሚታዩ አለኝ። ከዛም በኋላ በሸሪያ ይፈቀዳል፣ ችግር የለም፣ ምንም ችግር የለም። ኪታቡ ላይ ነው አዩቱን ይሄ ነገር እንዴት ነው የምትለው?
ጥያቄው አልገባም። እንግዲህ ገብቶ ከሆነ
መጨረሻ ላይ ደግሞ በጥያቄና ፕሮግራም በአማርኛ በኦሮምኛ መጣም ማለት ነው።
ኢንሻአላህ ወንድማችን አብዶ ጀዛከላህ ኸይር ለተሳትፎ ከልብ እናመሰግናለን። ኢንሻአላህ ጥያቄውን በደንብ ግልጽ አላረገውም መሰለኝ። ኢንሻአላህ እንቀጥል። ሌላ ስልክ አለ። አፋን ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን ልበል ወንድማችን?
ኢብራሂም አሊ ሙሳ ከኢትዮጵያ።
ማን?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን ልበል ወንድማችን ስምህን?
ኢብራሂም አሊ ሙሳ ከኢትዮጵያ።
ኸይር ወንድማችን ኢብራሂም፣ በርዕሳችን ላይ አስተያየት ካለ ወይንም እንደ ጥያቄ ማንሳት የምትፈልገው ነገር ካለ ከርዕሱ ያልወጣ።
በጣም እኔ ያለኝ አስተያየት ነው። አስተያየት የምሰጠው አስተያየት በጣም በሽርክ ዙሪያ እና ደግሞ ድግም ሽርክ በሚባለው እና ሲህር በሚባለው በጣም እጅግ የሚያስችል ነው ፕሮግራማችሁ። በርቱ፣ አላህ ይርዳ። እኔ ከቤ ነው በቃ ሁሉም እየተናገራችሁ ያላችሁት። በሀገራችን ላይ አባቶቻችን እንደውም ደግሞ ቅድመ አያቶቻችን በሽርክ በጣም የተዘፈቁ ናቸው። ወይ ደግሞ
ኸይር ወንድማችን ኢብራሂም ስልኩ ተቆርጧል መሰለኝ ከኢትዮጵያ። ኢንሻአላህ አስተያየት ደርሶናል፣ ከልብ እናመሰግናለን። ጀዛከላህ ኸይር። ኸይር ያው የእሱ ወንድማችን ኢብራሂም ከኢትዮጵያ የሚያነሳው ከሽርክ ጋር የተያዘ ነው። አያቶቻችን ኢትዮጵያ ላይ አባቶቻችን በዚህ የተዘፈቁ ናቸው፣ የበለጠ ማብራሪያ መሰጠት አለበት የሚል ሀሳብ ነው። ኢንሻአላህ ያው እንግዲህ እኛም በፕሮግራማችን ጀምረናል፣ ምንችለውን ያክል ያው ለማድረስ ዝግጁ ነን ኢንሻአላህ።
ኸይር ኢንሻአላህ። እንግዲህ ስለ ሲሕር አህምያነቱም ሁክሙንም እያየን ነበር። ሁክሙን ስናይ አህምያነቱም አብሮ እየታየ ነበር እና ነቢያችን አለይሂ ሰላቱ ወሰላም ሲህር ድግምት የሚባለውን ከሰባት ታላላቅ አክበሩል ከባኢር ከሚባሉ ታላላቅ ወንጀሎች በሁለተኛ ደረጃ ነው ያስቀመጡት። ይሄ ሲህር የሚባለው ኢንሻአላህ ከሽርክ ጋር አህምያነቱን ለመግለጽ ነው እንጂ እዚህ ጋር የተጠቀሰው ሽርክ ጋር አብረን እንደምናየው ኢንሻአላህ ተስፋ አደርጋለሁ ወደፊት። ስለዚህ በሌላ አነጋገራቸው ነቢያችን አለይሂ ሰላቱ ወሰላም ስለ ሲህር ያስቀመጡት ነገር አለ። ሶስት ሰዎች ነቢያችን አለይሂ ሰላቱ ወሰላም አላህ የማይምራቸው ብለው የተናገሩበት ሐዲሳቸው አንደኛው ሙድሚኑል ኸምር፣ ኸምር የሚያዘወትር ሰው። መርሐባ ፈضል።
ሄሎ፣ ሰላም አለይኩም።
ሄሎ፣ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከዲር እባላለሁ ከድሬዳዋ።
ከየት?
ከድሬዳዋ።
Okay ወንድማችን ከድር ከኢትዮጵያ ከድሬዳዋ።
እኔ ታውቃለህ የሆነ እንትን ነው የሚያስቸግረኝ። ሰላት እሰግዳለሁ። በምሰግድ ሰዓት ከጨረስኩ በኋላ መመሪያ ይሰጠኛል። የሆነ መመሪያ ነገር ነው የሚሰጠኝ።
ከየት ነው የሚሰጥህ?
እኔ ከየት እንደሆነ አላውቅም። እኔ ውስጥ ነው የሚፈጠረው። ግን ለማንም ብናገር ሰው እብድ እብድ ነው ይሉኛል፣ ከድሮ ጀምሮ ይሉኛል።
እሺ
ግን እኔ እንደዛ አይደለም። እኔ ይሄ ነገር ምን እንደሆነ እኔ ራሱ ግራ ገባ።
ሰግዶ ሲያበቃ ነው ምንድን ነው የሚያደርገው?
እሺ ጨረስክ?
አዎ።
ግልጽ ነው ከድር ወንድማችን ኢንሻአላህ።
እሺ።
ባረከላሁ ፊክ። ለጥያቄ ከልብ እናመሰግናለን ወንድማችን ከድር። ኢንሻአላህ ያው ከድር ካልሆነ ወደ አልፈትዋ ጥያቄ እናስተላልፍለታለን። ሰላት በምሰግድበት ሰዓት ላይ ውስጤ ላይ የሆነ ነገር ጥያቄ ይፈጠራል ነው የሚል። እኔ ግን እብድ አይደለሁም፣ ጤናማ ነኝ፣ ለሰው ብናገር እብድ ነው ይሉኛል የሚል ሀሳብ ነው ያነሳው። ኢንሻአላህ እናስተላልፍለታለን። ኸይር።
እንግዲህ ከዚህ ጋር የተያያዘ ከሆነ የሲህር አይነቶችን ስንመለከት
እዛው አብሮ ሊረዳ ይችላል።
አዎ፣ በነገራችን ላይ የሲህር አይነቶችን ወደፊት ስንመለከት የ psychiatric ትምህርት አይነት ነው። ማለት እያንዳንዱ ሰው አለብኝ የለብኝም ብሎ መገምገም የሚችልበትን ሁሉ እናያለን ኢንሻአላህ። ዑለሞች ረሂመሁላህ አለዚነ ፋቱ ያለፉትንም ዑለሞች አላህ ይዘንላቸው በደንብ የሆነ ትምህርት አስቀምጠውልናል። ያሉትም በደንብ እያስተማሩ ነው ያሉት። ዑለሞች ያስቀመጡትን ያብራሩትን ነገር ሁሉ በደንብ እናስቀምጠዋለን ኢንሻአላህ። የኸድር ጥያቄ ሐቂቀተን ከዚህ ጋር አለብኝ ብሎ የሚል ከሆነ ኢንሻአላህ መድኃኒቱን ይጠቀማል። ዲናችን ውስጥ መድኃኒቱ አለ። አጠቃቀሙን ኢንሻአላህ ቀጣይ የምንመለከተው ይሆናል። እስከዛ ግን ራሱን በአያተል ሩቅያና በፋቲሃ ራሱን አያተል ኩርስይን ደጋግሞ በመቅራት ነገሩ ግልጽ ይሆንለታል።
በሚተኛ ሰዓትም የሚቀሩ ነገሮች
እነሱን እየተጠቀመ ኢንሻአላህ ሳምንት ፕሮግራማችን እስከምንቀጥል ይጠብቀን።
ባረከላሁ ፊክ።
ኸይር ኢንሻአላህ። እንግዲህ ስለ ሲህር ጉዳይ ነቢያችን አለይሂ ሰላቱ ወሰላም አንደኛ ኸምር የሚያዘወትር ሰው አሉ። በሁለተኛ ሲሕር የሚያደርግ ሰው፣ ስህር የሚፈጽም ሰው፣ እነዚህ በጣም አደገኛ እንደሆኑ አላህ ስብሓነሁ ወተዓላ ከማይምራቸው እንደሆኑ በአንድ ሐዲሳቸው ነቢያችን አለይሂ ሰላቱ ወሰላም አስተላልፈዋል። ስለዚህ ሲህር የሚባለው ነገር በዲናችን ውስጥ ሐቂቀተን በጣም አደገኛ ነው። በጣም ሰዎችን አዝቅት ውስጥ የሚጨምር ሲህር የሚባለውን አሰራሩን ብናውቀውና አደጋውን ብናውቀው ኖሮ ማንም ሰው ወደዛ ዙሮ የማይተኛበት ነው። ማንም ሰው የማያደርገው ነው ሐቂቀተን። እንግዲህ የሲህር ሁክሙን የዚህን ያክል ካልን ወደ
ሌላው ደግሞ በሶስተኛ ላይ ያስቀመጥናቸው ነጥቦች እነዚህ ድግምት የሚባሉ የሆኑ የሚያጠቃቸው ክፍሎች አሉ በብዛት። ያው ሁሉም የሰው ልጅ የዚህ ተጠቂ ቢሆንም የተወሰነ ክፍል ላይ ደግሞ በጣም በትኩረት ጥቃት ይደርስባቸዋል። የዚህ ተጠቂ የትኛው ክፍል ናቸው የሚለውን ኢንሻአላህ እንድታነሳልኝ ነበር። እረፍት ሰዓት ደርሷል እያሉኝ ነው። ያው እንደምታውቀው ሰዓታችን አይበቃንም፣ አጠር ያለ ነው። እስቲ ከረፍት በኋላ ኢንሻአላህ ፈጠን እያለን የዛሬ ያዝናቸው ነጥብ ለማየት እንሞክራለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርስ ነው የወጣቶች መድረክ የተሰኘውን ፕሮግራም ነው። ፕሮግራማችን አላበቃም። ኢንሻአላህ ስለ ድግምት እየተወያየን ነው። የትኛውን ክፍል ነው ደግሞ በስፋት የሚያጠቃው የሚለውን ካፍታ ቆይታ በኋላ እናያለን። ሳትርቁ ጠብቁ።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ። ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። Subscribe ያው እንድትከታተሉን የሚያደርግ ነውና በቀይ ከመጣ subscribe አላደረጋችሁም፣ በቀይ ካልመጣ ግን አድርጋችኋል። ስለዚህ መንካት ደግማችሁ ከነካችሁት already ያስወጣችኋል እና በቀይ ካልሆነ ምንም ችግር የለውም። አንደኛ የምታደርጉት እሱን ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። የተወያየንበት ያለው ርዕስ ድግምት በኢስላም እይታ ምን ይመስላል የሚለውን ርዕስ ነው። ኢንሻላ ፕሮግራማችን አላበቃም። አሁንም ሁለተኛውን ክፍል እንቀጥላለን ኢንሻላ። አሁንም ያላችሁን አስተያየት ወይንም ከርዕሱ ያልወጣ ጥያቄ ካለ በስልክ ቁጥራችን screen ላይ ይወጣል፣ እየደወላችሁ ታደርሱን ለመቀበል ዝግጁ ነን። አሊያም ደግሞ በ page ኣችን ላይ የወጣቶች መድረክ የሚለውን page like በማድረግ እዛ ላይ አስተያየታችሁን ይሄ ይቀየር ይሄ ይጨመር የምትሉትን ነገር ካለ ጻፉልን ኢንሻላ፣ ለማስተካከል ዝግጁ ነን በአላህ ፍቃድ ኢንሻላ። ቀጥታ ወደ ፕሮግራም ይገባለሁ። ኸይር ኡስታዝ ሰይድ፣ ኢንሻላ ከእረፍት በፊት ያሉትን ሁክሞችን ታሪፉን አይተናል። ተመልካቾቻችንም እንደተረዱ ተስፋ አድርጋለሁ። ድግምት የምንለው ነገር የትኛውን ክፍል ነው የሚያጠቃ የሚለውን እናያለን። ከዛ በፊት ግን አያይዘ ብታነሳልኝ ይሄ ሲሕር የሚባለው ነገር ወይ ድግምት ምንጩ ኬት እንደሆነ አንድ ላይ አያይዘ አንሳልኝ ኢንሻላ። ያው ፈጠን እያለ
ከሰዓት አንጻር ኢንሻአላህ አንዳንዶቹ ርዕስ በዚህ ውስጥ ያለው የትኛው ይቀደም የትኛው የሚል እኔ ነኝ ይላለው ርዕሶቹ። ሐቂቀተን ሲህር የሚባለውን እንዴት ማን ነው ከየት ይመነጫል እንደው ዝም ብሎ ማን ነው የሚሰራው እንዳይባል ተመልካቾቻችን የመጀመሪያው ካላህ ዲን ውጭ ያሉ ሰዎች በዲና ይሁዳዎችን የመሰለ ሰዎች ወይም ነሷራዎች በዚህ ስህር ላይ በጣም የተጠመዱ ናቸው። የመጀመሪያው እነሱ ምንጮች ናቸው። በሁለተኛ ደረጃ እነዚህ አራፍ አዋቂ ነን የሚሉ ግለሰቦች፣ አዋቂ ይባላል በሀገራችን ግን ليسوا هم من العارفين አዋቂዎች አይደሉም። አራፍ ወይም አዋቂዎች ወይም አልካሂን ጠቋይ የተባሉ የሚጠሩ ሰዎች ወይም እንደዚሁ እንደገና ደግሞ በጣም ቢድዓ አዘውታሪ የሆኑ ድሪቶ ገታች የሆኑ ግለሰቦች የራሳቸውን ጥቅም ብቻ በማስመልከት የራሳቸውን አጀንዳ ብቻ በማለት ከሸይጣን ጋር ባላቸው ትልቅ ቁርኝት እነዚህ ሰዎች የሲህር ምንጮች ናቸው። ወደ ጠንቋይ ጋር ሁልጊዜ የሚመላለሱ ሰዎች ጠንቋይ ምንም የመጨረሻ ዓላማ የለውም የሰውን ልጅ በሲህር እንዲጠመድ ወይም ሌላ እንዲጠምድ ወይ ሌላ አማራጭ እንዲወስድ ነው። ነቢያችንም عليه الصلاة والسلام من أتى عرافا أو كاهنا አንድን ጠቋይ ወይም አንድን አዋቂ ነኝ የሚል አካል መጥቶ فسأله ጠይቆ فصدق بما يقول በሚለው ነገር እውነት ያለ ሰው فقد كفر بما أنزل على محمد صلى الله عليه وسلم በነቢያችን عليه الصلاة والسلام ላይ በሚወርደው መልእክት وهو القرآن ክዷል አሉ ነቢያችን عليه الصلاة والسلام። ምንድነው እነዚህ ግለሰቦች የሲህር ምንጮች ናቸው። ጠንቋይ እነዚህ ጋር ይሄን አድርግ ይሄን ትሆናለህ፣ ይሄን ብታመጣ እንዲህ ትሆናለህ፣ ሀብታም መሆን ተፈለግክ የሀብታሙን ሰውዬ እንዲህ ማንጣት አለብህ፣ ወይ እንደዚህ ከሆንክ ይሄን ማረድ አለብህ እያሉ የነዚህ አካል ምንጮች እነዚህ ናቸው። ኸይር ኢንሻአላህ።
Hello፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። ሩቅያ ከኢትዮጵያ።
ኸይር እህታችን ሩቅያ፣ በርዕሳችን ላይ አስተያየት ወይንም ሀሳብ ከርዕሱ ያልወጣ ወይንም ጥያቄ ካለሽ ለመቀበል ዝግጁ ነን።
አስተያየት ነው ያለኝ። ቲቪ አፍሪካ በእውነት በጣም ጥሩ ፕሮግራም እና በጣም አስፈላጊ ፕሮግራም በመሆኑ በጣም ወደዋለሁ። አስተያየት ይሄ ነው። በዛ ላይ ብዙ ኸይር ነገር እየተላለፈ ስለ አሁን ደግሞ ያነሳችሁት ርዕስ በየቤቱ የታመመም የተጎዳም ስለሞላ በጣም በሰፊው እንድታወሩ በጣም እፈልጋለሁ።
ኢንሻአላህ
በዚሁ ቀጥሉበት ኢንሻአላህ። ላላ ብዬ በጣም ወዳችኋለሁ።
አላህ ይውደድሽ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ ሩቅያ። ኢንሻአላህ ፕሮግራሙ ያው ቀጣይ ነው። ከዛሬ ጀምሮ መከታተል ግን ግድ ይላል ሙሉን ሀሳብ ለመረዳት ያክል ኢንሻአላህ። ለተሳትፎሽ ከልብ እናመሰግናለን። ኸይር ኡስታዝ ሰይድ፣ ያው ምንጩን እያነሳ
እንግዲህ ሐቂቀተን እነዚህ ግለሰቦች ጠንቋይ የሚባል ጋር የሚመላለሰው ما فيه خير ምንም ኸይር ነገር ስለማይመክረው ስለ እነዚህ ሰዎች ኢንሻአላህ የራሱ ርዕስ ይኖራቸዋል። አልሙሂም የሲህር ምንጮች የሲህር ቦታዎች የተባሉ እነዚህ በአላህ Subhanahu Wa Ta'ala የከፈሩ የሰው ልጅ ዓለም ሰላም ብሎ በሚሰራበት፣ የሰው ልጅ ዓለም ሰላም ብሎ ጤናው ባለበት፣ የሰው ልጅ ዓለም ሰላም ብሎ ተማሪም ከሆነ እየቀጠለ እያለ ዓለም ሰላም ብሎ ባለበት ቦታ እነሱ ግን ከኮሲ ቦታ ከትርኩስኩስ ቦታ የማይጠፉ ጨለማን ተገን አድርገው ወይም ጅህልናቸውን ተገን አድርገው የሚሰሩ ግለሰቦች ጋር የሚመነጭ ኩስ የሆነ አስተሳሰብ ይሄ ሲሕር የሚባለው ከነሱ የሚመነጭ ግለሰቦች ነው፣ ተግባር ነው። ስለዚህ ምንጭ የሆኑት ጠንቋይና አዋቂ የሚባል ግለሰብ ስለሆነ ማንኛውም ሰው መጀመሪያ ከነዚህ ኸይር ስለማይገኝ ጠንቋዮችን እውነት ከማለትና ከነሱም መቆጠብ እንዳለብን ነው ለማንኛውም ተመልካቾች የምንነግረው ማለት ነው። ከዚህ ጋር ተያይዞ ሙስተህዲፍ የሆኑት አካላቶች እነማን ናቸው ነው? ሐቂቀተን በደንብ ማየት የለብን እዚህ ጋር ነው። በሲህር ዓለም ተጠቂ የሆኑት ወይም ዓላማ የተደረጉ ግለሰቦች የሰው ልጆች አጠቃላይ ናቸው። ለምን በዚህ መሬት ላይ የተቀመጡ ሰዎች በሙሉ ወዳጆች እንዳላቸው ሁሉ ሰው ሁሉ ሲባል ወዳጅ አለው። በተቃራኒው እዚህ ዓለም ላይ ያሉ ሰዎች በሙሉ ለይሰ አንድ ሰው ብሎ ወለው ካነ ነብየን ነብይ እንኳን ቢሆን ጥላት አለው በመሬት ላይ። እሱን የሚጠላ በሌላ አባባል አንተን የሚጠላ አንተን የሚቃረር አካል አለ። ኢማ የኩን ሸኽስ ኢንሳን ወኢማ የኩን ሚን ጂን፣ ሰው ሊሆን ይችላል ወይም ጅን ሊሆን ይችላል። ሰው ሁሉ ቢወዱ አንድ ሰው ጅን ሊጠላው ይችላል። ስለዚህ ከሁለቱ አካል አንድኛው አንተን የሚጠላ አካል አለ። የመጀመሪያ ማመን ያለብን በዚህ ሲህር በሚባለው ጉዳይ ውስጥ አንድ ሰው በእስልምና ውስጥ ሲህር የሚባል ነገር አዎ ሰው መጥቶ ተተደረገብህ ሰውየው ሊጎዳ እንደሚችል ማመን አለበት። ከየት ቢኢዝኒላህ በአላህ Subhanahu Wa Ta'ala ፍቃድ ተጎዳ ካለ ይጎዳል፣ አትጎዳም ካለ ያረገበትን ቢያደርግ ራሱ አይጎዳም። ስለዚህ መጀመሪያ ማመን ያለብን እኔን ሙስተህደፍ ዓላማ ያደረጉ ግለሰቦች ሊኖሩ ይችላሉ ብሎ ማመን አለበት። ስለዚህ እነዚህ ግለሰቦች እነማን ናቸው ሲል የመጀመሪያው ወጣቶች ናቸው። ለምን ወጣቶች ሆኑ? አንደኛ ወጣት ተማሪ ነው። አንደኛ ወጣት የገንዘብ ኃላፊ ነው። አንደኛ ወጣት ሰዓቱን ይጠቀማል። አንደኛ ወጣት የውበት ባልተቤት ነው። አንደኛ ወጣት አገርም ከሆነ የአገር ኃላፊ ነው። ቤትም ከሆነ የቤት ኃላፊ ነው። ወጣቶች በማንኛውም ክንዋኔ ውስጥ ስለሚገኙ በእነዚህ ክንዋኔዎች ውስጥ በሚያሳልፋቸው ጉዞዎች ሰፊውን ድርሻ ስለሚወጣ እነዚህ አካላቶች ሙስተህዲፍ ያደርጉታል፣ የዓላማቸው ግብ ያደርጉታል። በነገራችን ላይ ይሄ ሲህር የሚባለው የሰውን ሀብት ወደ ራሱ ለማስገባት፣ የሰውን ጤና ለማንጣት፣ ሰበቦቹ ምክንያቶቹ እናያቸዋለን ከዚህ ጋር አያይዘን። ስለዚህ ወጣቶች የመጀመሪያው ወጣቶች ለዚህ ጉዳይ የመጀመሪያ ሙስተህዲፍ የሚሆኑበት በጋብቻ ሰዓት ላይ በሚገባበት ሰዓት ላይ ወጣቶች ሙስተህዲፍ ይሆናሉ። በጋብቻ ሰዓት ላይ ሳሂሮች በጣም የሚሯሯጡበት ነው። በሁለተኛው ተማሪዎች በትምህርት ዓለም ላይ ያለው ጎበዝ ሊሆን ይችላል ወይ ጥሩ እየተማረ በጥሩ ሁኔታ ሊሆን ይችላል። በጣም ሙስተህዲፍ ናቸው። ሁለተኛው ሴቶች ናቸው። ሴቶች በጋብቻቸው ሰዓትና በወላዳቸው ሰዓት እንዲሁም በሀይድ ሰዓታቸው ሴቶች ለሲህር ሙስተህዲፍ ናቸው። በሚያገቡበት ሰዓት፣ በወላዳቸው በወለዱበት ሰዓት፣ ሀይድ በሆኑበት ሰዓታቶች ላይ ሴቶች ለሲህር በጣም ሙስተህደፍ ወይም የመጀመሪያዎቹ ተጠቂዎች ናቸው። ወይም እነዚህ አካላቶች ሳሂሮቹ በዚህ time ነው ጠብቀው የሚያደርጉት። በሁለተኛው ደረጃ የምናደርገው የምናገኘው እንደው ዝም ብለን ሙላሐዛ ስናደርገው የስራ መሪዎች ወይም ባለስልጣን መሪ የሆኑ የሆነ ቦታ ላይ አንቀሳቃሽ የሆኑ ግለሰቦች በጣም ተጠቂዎች ናቸው። በመካከላቸው በሚከሰት ሰበቦች ሰበቡን እናየዋለን። ሌላው የገንዘብ ባልተቤቶች፣ ገንዘብ ያላቸው ሰዎች በሲህር በጣም ተጠቂዎችና ሙስተህዲፍ ናቸው። ለምን? ገንዘባቸውን ሲባል ያላቸውን አላህ የወለላቸውን ጸጋ ሲባል ሰዎች በዚህ መልኩ ሊያጠቋቸው እንደሚችልና እነዚህ ሰዎች ሙስተህደፍ ለዚህ ትልቁ የመጀመሪያው ግብ የሚደረጉ ሰዎች ስለሆን መጠንቀቅ አለብን ማለት ነው። ሌላው ከዚህ ጋር አብሮ ሊጠቀስ የሚችል የተዘናጉ ሰዎች፣ ገፍላ ድባርቴ ውስጥ ያሉ ሰዎች ተጠቂዎች ናቸው። ፈከይፍ እንዴት ድባርቴ ውስጥ ያሉ ሰዎች ከዚክር የሚዘነጉ ሰዎች። ይህንን ሲባል በሲህር የተጠቃ ሁሉ ገፍላ ነው ገፍሏል አይባልም።
ስልክ አለኝ መስመር ላይ ሄሎ፣ ሰላም አለይኩም።
ተፈضل።
ሰላም ወረህመቱላሂ ወበረካቱ።
ማን ልበል እህታችን?
ይባላል ከሳውዲ አረቢያ
ማን?
ማኡሚ።
ኸይር ቀጥይ። በርዕሳችን ላይ አስተያየት ወይንም ሀሳብ ካለሽ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ አጅማዒን። ያው የሚያሳስብ ከባድ ጉዳይ ነው። ለሞት ሳያውቀው ያው ነገር ነው ማለት ነው። እና በወጣቱ ኡስታዝም እየገለጸ በትዳር ውስጥ ይሆናል።
እህታችን ቴሌቪዥን አጠገብሽ ካለ ቀንሽው።
Okay። እና እሱ ሳያውቀው የሚጎዳበት የሆነ ነገር ማለት ነው። እሱን በአስተሳሰቡም ላይ ሆነ በአካሉም ላይ ሆነ even በሁሉም ነገሩ ላይ ያኔ አደጋ ያስከትልበታል። እና ሲሕር የማይማር ነገር ነው፣ ሐራም ነው። እንደውም ሸይጣኖቹን በመገዛት ሁኔታ ከተጨመረበት ወደ ኩፍሩ ያደርሰዋል። እና ኡስታዝ በዚህ ዙሪያ አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ የገለጸው አለ፣ ወተበኡ ማ ተትሉ ሸያጢን ዐላ ሙልኪ ሱለይማን የሚለውን እሱን በሰፊው ቢገልጽልን በጣም ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ እህታችን፣ ሰፋ ላለው አስተያየትሽ ከልብ እናመሰግናለን።
ኸይር፣
ኢንሻአላህ። እሺ ተጠቂ
ጀዛኪላህ ኸይረን። ለሷም ያው የቁርአን አያቱን የተውኩት የራሱ ቦታ ስላለው ነው። ኢንሻአላህ በስፋት ማየት ስላለብን አንድ point ኣችን።
ስልክ አለ ሌላ አሁንም።
እሺ
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል ወንድማችን?
ኸይረዲን ከኢትዮጵያ።
ኸይር ወንድማችን ኸይረዲን፣ በርዕሳችን ላይ አስተያየት ካለ።
አስተያየት ነው። ፕሮግራማችሁ በጣም ደስ ይላል። ቲቪ አፍሪካ በዚሁ ቀጥሉበት እና እንደዚሁም ስለዚህ ጉዳይ በየመስጂዱ ጥሩ ሁሉ እንደዚህ እንደናንተ ቢያስተላልፍ ጥሩ የሚገኝ ይመስለኛል።
ባረከላሁ ፊክ።
ከእናንተ ብዙ ነገር ቀስመናል። ቀጥሉበት። ጀዛኩሙላሁ ቢልኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ኸይረዲን ከልብ እናመሰግናለን። እኛም ባረከላሁ ፊክ።
አፍወን፣ ያው ሰዓታችን አንዳንድ ጊዜ ብዙ ጊዜ እኔ እናንተ ስንገናኝ ሰዓት አይበቃንም እና ሐቂቀተን ያለንበት መሰለ አልጋፊሊን የዘነጉ ሰዎች ይጠቃሉ።
ቀደደሽ አይበቃንም አይበቃንም።
የዘነጉ ሰዎች ብቻ አይደሉም ብቻ ናቸው የሚጠቁት ማለት ሳይሆን ነቢያችንም አለይሂ ሰላቱ ወሰላም በዚህ ተጠቅተዋል። ባልተቤቶቻችንም አይሻ እነ ሐፍሳ ሁሉ የዚህ ሁሉ አደጋ ተጠቂዎች ናቸው። ይሄ ወደፊት የምናየው ነው። ኻሶተን ግን በጣም አክሰር በጣም የምናየው ከዚክር የሚዘና ወመን የዕሹ አን ዚክሪ الرحمن نقيض له شيطانا አላህ በቁርአን ሱረቱል ዙኽሩፍ ላይ የተናገረው ከአራህማን ዚክር አላህን ከማስታወስ የሚዘነጉ ሰዎች ወደፊት እናየዋለን። ዚክር የሚባለው አጠቃላይ ሶባህ ወመሳ የጧትና የማታ ዚክር ሊሆን ይችላል። በሶላት ስንጨርስ ራሱ የምናደርጋቸው ዚክሮች የአዝካሮች አንዱ የሲህር መከላከያዎች ናቸው። ስንተኛ ስንነሳ ጧት የምንል አጠቃላይ በሸሪዓ ውስጥ ዚክር የሚባሉትን ነገሮች ብንተነትናቸው ሙሉ ለሙሉ እነሱ ናቸው ዳዋዎቹ መድኃኒቶቹ ማለት ነው።
ህይወታችን ላይ
ስለዚህ የዘነጉ ሰዎች መሆን ብዙ ጊዜ በድባርት መጠቃት የለም። ድብርት የሚባለው ነገር ውስጥ መግባት የለብንም። ስለዚህ ድብርት አንዱ የሚጠቁት አካላቶች ስለሆነ እነዚህ አካላቶች መጠንቀቅ አለብንና እነዚህ እስካሁን የሰረዘርናቸው አካላቶችም ይሁን ሌሎችም መጠንቀቅ አለብን ማለት ነው ኢንሻአላህ። እና እኔ የትኛው ክፍል ነኝ፣ በየትኛው part ላይ ያለሁበት የሚለውም ሁላችንም እያየን የሚቀጥለውን ትምህርት ከነዚህ ጋር match ስናደርገው ኢንሻአላህ በደንብ የምናይበት ይኖረናል ኢንሻአላህ።
ሁሉም ራሱን ሊጠይቅ። ኸይር ባረከላሁ ፊክ ኢንሻአላህ። ይሄን ያክል ካለን ተጠቂ ክፍሎችን ደግሞ ምክንያቶቹ በጣም ወሳኝ የሆነውና አንገብጋቢው ይሄ ነው። ለአንድ ሰው ለድግምት ወይ ለሲህር የሚዳረግበት ምክንያቶች ምንድን ናቸው የሚለውን ኢንሻአላህ በዝርዝር እናያቸው።
ኸይር፣ ሲህር ለምን ተደረገ? ሰው ለምን ያደርገዋል? አንተ በሰላም እየሰራህ፣ አንተ በሰላም እየተማርክ፣ አንተ በሰላም የስራ አመራርህን እየመራህ ሰዎች ለምን ያደርጋሉ?
ሰላም
ምክንያቱ ምንድነው ብለን ስንመለከት የመጀመሪያው የሚሆነው የሰዎች ጅህልና ነው።
አለማወቅ
አልጀህሉ ቢላሂ ዐዘ ወጀል በአላህ Subhanahu Wa Ta'ala ያላቸው እውቀት አናሳ የመሆኑ ወይም በአላህ Subhanahu Wa Ta'ala ያላቸው እውቀት እንኳን ቢኖራቸው እውቀቱን የመካድ የመክፈር የመጀመሪያው ስራ አዑዙ ቢላሂ አን አኩና ሚነል ጃሂሊን እንዳለው ሙሳ አለይሂ ሰላም ሱረቱል በቀራ ላይ ጅህልና በጣም ልንጠበቀው የሚችል ጉዳይ መሀይምነት ነው፣ አለማወቅ።
መሰማኑ
ዝም ብሎ የማይገኝን ነገር ልክ አንድ ቪላ ያየ ጊዜ እሱም ቪላ ይኖረው ይመስል ቀጥታ ጠንክሮ ከመስራት ይልቅ አቋራጭ መንገድ መፈለግ፣ ነገሮችን የራሱን calculate አድርጎ መነሳት።
ይፈልጋል። እቺን ነገር በድግምት ወደ እኔ ላምጣት ብሎ
አዎ በማለት በድግምት ወደ እኔ ለማምጣት ወይም የተለያየ የራሱን ቀመር የመሀይማዊ የሆነ አስተሳሰብ ቀመሮችን በመሸከም እነዚህ ሰዎች ሐቂቀተን አብዛኛውን ሰው በየሀገሩ መሸም وجعلنا في كل قرية أكابر مجرميها የትም ቦታ አላህ Subhanahu Wa Ta'ala ሙጅሪሞች ያስቀምጣል። የትም ቦታ ولو كان في حرم يوجدوا ሐረም ራሱ ሊገኙ ይችላሉ። ለምን አላህ Subhanahu Wa Ta'ala ሙጅሪሞችን የትም ቦታ አስቀምጧቸዋል? ለምን? ሙእሚኖችን ለመፈተንና እነሱ አቅማቸውን እንዲያውቁ እንዳይዘነጉ ጠንቃቆች እንዲሆኑ ማለት ነው። ስለዚህ እነዚህ ሳሂር ሰዎች አብዛኞቹን ስንመለከታቸው ጃሂሎች ናቸው። ምንም የማያውቁ ወይም ዱንያዊ ያትላቸው ወይም ኡኽራዊ ምንም እውቀት የሌላቸው ዝም ብለው ብቻ ሲተርኮሰኮሱ የሚታዩ ግለሰቦች ናቸው። እነዚህም ፈላህ አይወጡም። የሁለተኛው ምክንያት ከጅህልና ባሻገር እውቀት አለው የምትለው ሰው ዲን አለው የምትለው ሰው ሊሆን ይችላል። ጎበዝ ነው፣ በቃ ጥሩ አስተሳሰብ የተለወጠ ነው፣ ሰልጥኗል ምን እንችላለን። ወይም በሌላው አባባል አሪፍ ነው ወይም አራዳ የሚባለውን አባባል ሊሆን ይችላል ብለህ ያለው ሰው የነጠቀ አስተሳሰብ ላይ ያለው ሰው ሲህር ቦታ ላይ ወድቆ ታገኘዋለህ።
አራዳ
ምንድነው ያ የወደቀበት ምክንያት? ሁለተኛው ሲህር ሊሆን ይችላል። ማነው ሒስድ ሊሆን ይችላል፣ ምቀኝነት።
ተንኮል
ነቢያችን አለይሂ ሰላቱ ወሰላም ምቀኝነትን ተጠንቀቁ ብለዋል። ነቢያችን አለይሂ ሰላቱ لأنها تأكل الأعمال الصالحة ኸይር ስራን በሙሉ ስለምትበላ ነው። ልክ አንድ እሳት ጭድን እንደሚበላ ጭድ ላይ እሳት ቢለቀቅ እንኩትኩት አድርጎ ወይም እንጨት ላይ ቢነደድ እንኩት አድርጎ እንደሚበላው ኸይር ስራን በየቀኑ የምትበላ ብትኖር እቺ ሒስድ የምትባለው ናት። ሰዎች ወደ ሲህር የሚያነሳሳቸው ነገር ሰዎችን የተናደዱበትን ወይም ገንዘባቸው የተቀሙበት ሊሆን ይችላል። ወይም ዝም ብለው ብድግ ብለው ለምን አገኘ፣ ለምን ተማረ፣ ለምን አገባች፣ ለምን ወለደች፣ ለምን ባል ይዛ ትኖራለች፣ ወይ ይዞ ለምን ይኖራል፣ ብድግ ብለው የሚመቀኙ ሰዎች አሉ ሐቂቀተን። ስለዚህ የመጀመሪያው ነገር ሁለተኛው ነገር የሚቀመጠው በዓለም አብዛኛውን ከአገር አገር ከወረዳ ወረዳ ከክልል ክልል ሊሆን ይችላል፣ ከአህጉር አህጉር ሊሆን ይችላል። ራሱ በጣም ተቀራርቦ የሚገኘው ምቀኝነት ነው። ስለዚህ የመጀመሪያው ሁለተኛው ምክንያት ሊጠቀስ የሚችለው ሰዎች በሂስድ በምቀኝነት ወደ ሲህር ዓለም ይገባሉ። ምን አለው የምትለው ሰው ሲህር ዓለም ሄዶ ዝፍቅ ብሎ ታየው። እሱ የራሱን የተናደደበትን ምቀኝነቱን ወይ ሌላውን ነገር እንጂ የሚያስታውሰው የአላህ Subhanahu Wa Ta'ala ህግ መዳፈሩን፣ ጨለማ ውስጥ መግባቱን፣ ምን አይነት የረከሰ ተግባር መፈጸሙን አያስታውስም።
በዛ ሰዓት ይጋረዳል።
ስለዚህ ሐቂቀተን አብዛኞቻችን ከሂስድ ቦታ መራቅ፣ ሰዎችም ሂስድ ውስጥ እንዳይገቡ ማድረግ፣ ራሳችንም ሂስድ ውስጥ እንዳንገባ መጠንቀቅ መጀመሪያውኑ ማለት በሩቁ ኢስላም አንድ ነገር በሩቁ ነው የሚከለክለው። ሰው የሚመቀኝበትን ነገር አለመተግበር። አንዳንድ ሰዎች ሆን ብለው ሰው የሚመቀኝበትን ነገር ይሰራሉ። አንድ ሰው ጎረቤቶቹ ድሃ ሆነው እያለ ጎረቤቶቹ የሚንቆበላጩበትን ነገር የሚፈጽም ሰው አለ። እነሱ ድርቶ እየለበሱ እሱ እነሱ እንዲንቆላጩ አሳምሮ ወይ ሱፍ እየደቀደቀ ሊወጣ ይችላል። አንዳንድ ሰው ወይም ወንድማማች ሊሆናሉ ሰው ፊት ብቻቸውን የማይዋደዱትን ሰው ፊት የተዋደዱ ሊመስሉ ይችላሉ። ብቻቸውን የማይዋደዱትን ባልና ሚስት ሰው ሲመጣ ማርና ምናምን ሊመስሉ ይችላሉ። ምን ውስጥ ይገባሉ? ሙስተህደፍ ሲሕር ውስጥ ይገባሉ። ሰዎች ሂስዲና ይገባቸዋል። በዛ አንድ ሰው ቤቱን በቃ አብልቶ አጠጥቶ የማያውቀውን ሰው ሲያይ በቃ ያዙ ይልቀቁኝ ይላል። ቤቱን ሂስድ በዛ በር ሊገባ ምንድነው ሂስድ የሚባለው ነገር አብዛኛው ውስጥ በሂስድ ምክንያት የሚጠቀመው ሪአ ላይ የሚዘፈቁ ሰዎች፣ ለአሉባልታ የሚሰሩ ሰዎች፣ የሰው ስራ የሚሰሩ ለሰው ብለው የሚሰሩ ሰዎች በጣም የዚህ ተጠቂ ግለሰቦች ይሆናሉ ማለት ነው።
ሰው የኝ ብለው
ስለዚህ ሁለተኛው ሂስድ ነው። ሂስድን እንጠንቀቅ። ሌላው ለሲህር መሐመድ ምክንያት የሚደረገው ሌላኛው ነገር ስንመለከተው አልሁብ ወይም ዒሽቅ የሚባል ፍቅር፣ ወደድኩሽ ወደድኩ። ይሄን ኢንሻአላህ ወደፊት ከአንዋው ጋር የምናየው ይሆናል። ወድጃታለሁ፣ ሰኽርባታለሁ። በቃ እሷን በድግምት ማምጣት አብዛኛው በወጣቱ ዓለም ላይ በቃ እሷን መሰኸር ወይ እሱን መሰኸር። ربما تكون هي متزوجة ربما يكون هو متزوج፣ ያገባች ልትሆን ይችላል፣ ያገባ ሊሆን ይችላል። ሐቂቀተ ብዙ መፍሰዲያ ነው የሚያመጣው ራሱ። ድንበር የሌለው ፍቅር፣ አካታ የሌለው ፍቅር፣ መንገድ የሌለው ፍቅር እዚህ አደጋ ውስጥ አንደኛው የሚጨምር። በእርግጥ أن الحب ليس مذموم في الإسلام وإنما هو ممدوح፣ የተመሰገነ የተወደደ ነው ፍቅር በእስልምና። እስልምና ራሱ ፍቅር ስለሆነ፣ ግን ህገወጥ አላግባብ የሆነ ፍቅር አደጋው ሲህር ያመጣል ነው። ስለዚህ አብዛኞቹን ሰዎች ከቤትም ጀምረን እስካሁንም እስካለነው ግለሰቦች ስንመለከት አብዛኛው ሳይወድ የማይወደው ቤት ይገባል፣ ሳይወድ የማይወደው ቤት ይገባል፣ ሳይወድ እሱ የማይወድበት ስራ ይገባል። ስለዚህ ተፈደል።
አፏን ላቋርጥ መስመር ላይ ስልክ አለ መሰለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል ወንድማችን?
ሰኢድ ሁሴን ከሱዳን ነው።
ኸይር ወንድማችን ሰኢድ፣ በርዕሳችን ላይ አስተያየት ወይንም ሀሳብ ካለ የምትጨምርበት ነገር?
ኢንሻአላህ ወላሂ አስተያየቱ ይሄ የጀመራችሁት ፕሮግራም በጣም አሪፍ ነው።
ባረከላሁ ፊክ።
በጣም ደስ የሚል ነው። ኢንሻአላህ ቀጥሉበት። ሌላ አስተያየቴ ደግሞ ቅድም ኡስታዛችን ሰኢድ እንደጠቀሰው ሽርክን ለሁለት ከፍሎ ነበር፣ እንትኑን ስለ ሽርክና ኩፍር ብሎ የጠቀሰት ነበር እንትኑን ማለት ነው። ይሄን ሲህሩን
ምኑን?
ሲህሩን ማለት ነው። ሲህሩን። ስለዚህ ያው እንትን ህዝቡ በጣም እንዲጠናቀቀው ይሄኛውም ሲህሩ በጣም ኩፍር ላይ እንደሚጥል ይሄኛው ሁለተኛውም በጣም መነገር አለበት። ሌላው ይሄ ከሽርኩ ጋር በጣም ከባድ ስለሆነ ልክ እንደ አሮጌ ልብስ ወጥቶ የሚጥል ስለሆነ ኢንሻአላህ ይህም ፕሮግራም ብትቀጥሉበት በጣም ደስ ይላል። ስለ ሲህሩ ማለት ነው።
ሽርክ የሚለውም ማለት
ስለ ሽርክ የሚለውና ኩፍር ስለሚለው ሁለት አድርጎ ጠቅሰት ቅድም ኢንሻአላህ ኡስታዛችን እና ይሄ ሽርክነቱም አደጋ እንዳለው።
ኸይር ወንድማችን ሰይድ፣ ሌላ የምትጨምረው ነገር አለ?
ኢንሻአላህ በቃ ይሄ እንግዲህ አስተያየት ነው። በጣም ደስ ይላል። በዚህ ቀጥሉበት።
ባረከላሁ ፊክ።
ጀዛከላህ ኸይር።
ወንድማችን ሰይድ ከልብ ነው እናመሰግነው። ባረከላሁ ፊክ ኢንሻአላህ።
ኸይር።
ኸይር ወንድማችን ሰይድም ያው ሌላ ርዕስ ይሄን ስንጨርስ ያው ብትቀጥሉበት የሚል ሀሳብ ነው ያነሳለን። ኢንሻአላህ ይሄ ይለቅና መጀመሪያ ያው እንቀጥልበታለን። ያም በጣም ወሳኝና አንገብጋቢ ነገር ነው። ስለ ሽርክ ጉዳይ መብራራት ያለብን ነው። የተለያዩ አሊሞቻችንም ያው በዚሁ በአፍሪካ ቲቪ ላይ ስለዚህ ጉዳይ ያነሱታል። ኢንሻአላህ እኛም ሰው የወጣቱን ክፍል ለማንሳት እንሞክራለን። ኢንሻአላህ በሚቀጥለው ርዕሳችን ይህን ስናጠናቀቅ ምክንያቶችን እያነሳልኝ ነበር። አንደኛው አለማወቅ ነው የሚለውን፣ ሁለተኛው ደግሞ ምቀኝነት ነው የሚለውን ሀሳቦች ላይ ነበር ስልክ ገብቶብን ያቋረጥኩ።
መሀይምነት ወይም ጅህልናን አይተናል። ምቀኝነትን አይተናል። ፍቅር ተብሎ ህገወጥ የሆኑ ፍቅሮች ለድግምት ሰዎችን የሚያነሳሳ ምክንያት እንደሆነ ተመልክተናል። ስለዚህ ማንኛውም ሰው ማንን እንደሚያፈቅር፣ ማን ጓደኛው እንደሆነ፣ ማን መፈቀር እንዳለበት መማርና ማወቅ አለብን።
ሌላው እዚህ ጋር እንደ ምክንያት እነዚህ ብዙ ሰዎች ለገንዘብ ብለውም ወደዚህ ጉዳይ እንደ ምክንያት ውስጥ ሊገባ አይችልም።
እና አዎ እዚህ ጋር ሌላው በአራተኛ ምክንያት የምንፈልገው ጠለቡ ኒዕመት አኺሂ፣ የወንድሙን ጸጋ ወይም የሌላን ሰው አላህ የዋለለት አለ። እኔ ራሴ ቤት ሊኖረኝ ይችላል፣ መኪና ሊኖረኝ ይችላል፣ ቪላዎች ሊኖሩ ይችላል። ከዛ አንጻር ወደዛ ሰዎች በምቀኝነት ማን ነው የሌላን ሰው ጸጋ በመፈለግ የሚገቡበት። ሌላኛው ደግሞ በመበዳደል በድሎኛልና እኔም በደሌን በዚህ መልሳለሁ፣ በዙልም የተነሳ ሰዎች ስለዚህ የሚገቡበት አለ። በሀብት የተነሳ ሰዎች ወደ እኔ እንዳይመጡ ሶደቃ መስወደቅ አለብኝ። በዙልም እንዳይመጣ ሰዎችን ደግሞ መበዳደል ከመካከላችን እናንሰላለሁኝ። ስለዚህ የዛሬው ፕሮግራማችን በጣም ለሰዎች አስተማሪ እንደሆነና ከልባችን እንዲገባ ዛሬ የተናገርናቸው በሙሉ የመንደርደሪያ ሀሳቦችና ርዕስ ርዕሶቹን እንደተናገርናቸው ተመልካቾቻችን እንደ ርዕስ እንዲቆጥሯቸውና ቀጣይ ሳምንት ኢንሻአላህ በአላህ ፍቃድ እየገባንበት ወደ ስሩ እንደ psychiatric ትምህርት እኔ ምንድነኝ የሚለውን ኢንሻአላህ በአላህ ፍቃድ እንደምንበትነው በአላህ ፍቃድ ቃል እንገባለን።
ውስጥ ዘለቅ እየገባን በትነን ለማየት
በአላህ ፍቃድ ኢንሻአላህ።
ያው አንተም ለዛሬ ፕሮግራማችን እዚህ ድረስ ተገኝተህ ይሄን ሀሳብ አሪፍ ርዕስ መርጠህ ስላካፈልከን ያው ከልብ እናመሰግናለን። ኢንሻአላህ የሚቀጥለውን ክፍል ደግሞ በስፋት ሳምንት በአላህ ፍቃድ እዛ ካደረሰን ያው ለማየት እንሞክራለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ስትከታተሉ የነበረው ያው ድግምት በኢስላም ምን ይመስላል የሚለውን ኡስታዝ ሰይድ ያው ሲያነሳልን ነበር። የተለያዩ ምክንያቶችን ጠቅሶ አንስቶልናል። ከዚህ ውስጥም አንደኛው ምቀኝነት፣ አለማወቅና ወይንም በፍቅር የተነሳ ከጥቅም አንጻር ወይንም ለገንዘብ ብሎ የወንድሙን የጓደኛውን ነገር ላይ አላስፈላጊ ነገር መፈጸም የሚለውን አንስተናል። ኢንሻአላህ በሚቀጥለው ሳምንት ደግሞ ይሄን ርዕስ የሚቀጥለውን ክፍል ሰፋ አድርገን ለማየት እንሞክራለን። እስከ ሳምንት መልካም ሳምንት እያልኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።